ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ ብታጋሩልን ደስ ይለናል። እስከ ፍጻሜ አብራችሁ እንድትቆዩ እየጋበዝን አሁን ወደ ዝርዝሩ እናልፋለን። በቀዳሚነት የያዝነው መረጃ ገዢው ብልጽግና ፓርቲ ጠቅላላ ጉባኤውን ባለፉት ቀናት አድርጓል። በዚህ ጉባኤ ላይ ፓርቲው ከተመሰረተ አንስቶ በፕሬዝዳንትነት ሲመሩ የቆዩት ዶክተር አብይ አህመድ በድጋሚ ተመርጠዋል። በዚሁ በመንግስት ሚዲያዎች የቀጥታ ስርጭት ባገኘው ጉባኤ ላይ ጠቅላይ ሚኒስትር አብይ አህመድ ራሳቸው የተመረጡበትን ሂደት ራሳቸው ሲመሩ ተስተውለዋል። በምርጫው ላይ የዶክተር አብይ ምክትል ሆነው የተሾሙት አንጋፋው አቶ ደመቀ መኮንንና አቶ አደም ፋራ ሆነዋል። በጉባኤው ከተመረጡት ፕሬዝዳንትና ምክትል ፕሬዝዳንቶች በተጨማሪ 225 አባላትን የያዘ የማዕከላዊ ኮሚቴና 45 ሰዎች ያሉበት የስራ አስፈጻሚ ኮሚቴም ተመርጠዋል። በእነዚህ ውስጥ በ2010 የመጣውን ለውጥ ካመጡት መካከል ስማቸው በስፋት ከሚጠቀሱት የሆኑት አቶ ገዱ አንዳርጋቸው ሳይካተቱ ቀርተዋል። የጠቅላይ ሚኒስትር አብይ አህመድ የደህንነት ጉዳዮች አማካሪ የሆኑት አቶ ገዱ ከቀናት በፊት ፋኖን በተመለከተ ከመንግስት ጋር በተቃርኖ ቆመዋል የሚሉ መረጃዎች ሲወጡ የነበረ ቢሆንም አሁን ለምን እንዳልተካተቱ ይፋዊ መረጃዎች አልወጡም። በዚሁ ምርጫ የብልጽግና ፓርቲ አንደኛው ምክትል ፕሬዚዳንት ተደርገው የተመረጡት አቶ ደመቀ መኮንን ደግሞ እንደከዚህ ቀደሙ ሁሉ እረፍት ፈልገው እንደነበር ሲገልጹ ተደምጠዋል። በዚህ ጉባኤ ላይ ፕሬዚዳንቱ ዶክተር አብይ አህመድ ከጉባኤው ተሳታፊዎች የተለያዩ ጥያቄዎች ተነስተውላቸው ምላሽና ማብራሪያ ሰጥተዋል። ከነዚህ ጥያቄዎችና ማብራሪያዎች መካከል ትግራይን በተመለከተ፣ ስለ አዲስ አበባ፣ ስለ ሶማሌ ክልል ድርቅና ሌሎችም ጉዳዮች ተነስተውላቸዋል። ትግራይ ክልልን አስመልክቶ ማብራሪያ የሰጡት አብይ ትግራይ ከኢትዮጵያ መገንጠል የለባትም፣ የኛው አካል ናት፣ መምራት አለብን፣ እንደ ህዝብ እንዳይራብ እንዳይጠማ በምንችለው አማራጭ ሁሉ ማገዝ አለብን፣ ህዝቡ ሳይፈናቀል የምናግዝበት ሁኔታ መመቻቸት አለበት። ለትግራይ ህዝብ ሲባል ከፀሐይ በታች ያለ አማራጭ ሁሉ ተጠቅመን በሰላም ለመቋጨት ዝግጁ ነን ሲሉ ተደምጠዋል። ሆኖም ችግራቸው ትግራይን ከሚመራው ቡድን ጋር መሆኑንም በማብራሪያቸው ላይ ጠቅሰዋል። አያይዘውም ለትግራይ በራችንም ልባችንም ክፍት ነው። ጸባችን የትግራይ ህዝብን አስይዞ በጦርነት ለሚኖረው ቡድን ነው። ለምን ትግራይ አልገባንም ለምትሉ ሰዎች ደግሞ ጅማም ሆነ ቦንጋ ወታደር የለም። አስፈላጊ በሆነበት ቦታ ወታደር ይገባል። በአሁኑ ወቅትም በአማራ ክልል ብዙ ትንኮሳ የለም። በራያም በወልቃይትም በአፋር በምታውቁት በበረሃው መንገድ ትንኮሳዎች አሉ። በዚያም ቢሆን ፌስቡክ እንደሚያራግበው አይደለም። ቦታው ለመቀሌ ቅርብ፣ ለእኛ ሩቅ ስለሆነ ውሃ ማቅረብ አልቻልንም፣ ግን ድጋፍ እያደረግን ነው። በእኔ እምነት ህወሓትም ትምህርት ወስደዋል ብዬ አምናለሁ። ሸራተን የሚጠጡ ሰዎች አሁን ጠላ ውስጥ ገብተዋል። በውጊያ ኢትዮጵያን ማሸነፍ አይቻልም። ለሰላም መክፈል ያለብንን ሁሉ እንከፍላለን። ሆኖም ይህን የሚገዳደር ካለ እንደተለመደው እናሸንፈዋለን ብለዋል። በሌላ በኩል ስለ ሶማሌ ክልል የተጠየቁት ዶክተር አብይ ሶማሌ ዛሬ ራሱን በልጁ በሙስጠፌ እየመራ ነው። በ2 ዓመት ውስጥ ሶማሌ ተቀይራለች። ይበልጥ ለማጠናከር ሁለት ችግሮችን አስተካክሉ ብለዋል። እነዚህ ችግሮችን በተመለከተ በክልሉ ሌብነትን ቀንሱ ያሉት አብይ ቶጎ ጫሌ በሚባል ቦታ ነው ኢትዮጵያ የምትመዘበረው፣ አመራሩ የለሁበትም ቢልም አላምናችሁም ሲሉ ተደምጠዋል። በዚህ ብልጽግና ጉባኤ ላይ ሌላኛው የተነሳው ጉዳይ የኢፌዴሪ ህገ መንግስት ነው። ዶክተር አብይ በማብራሪያቸው ብልጽግና ህገ መንግስቱ ተቀዶ መጣል አለበት የሚለውን ዋልታ ረገጥ ሀሳብ ያላቸው ኃይሎች አይቀበልም። ብልጽግና ይህ ህገ መንግስት ቁርአን ነው ወይም መጽሐፍ ቅዱስ ነው፣ ዞር ብላችሁ እንዳታዩት የሚለውንም dogmatic ውሳኔ አይቀበለውም። ብልጽግና ህገ መንግስቱ መጥፎ ነው አይረባም ሳይሆን እኛ ስንቀየር፣ እኛ ስናድግ ከኛ ጋር የሚቀየር ማንኛውም ነገር ለመማር ክፍት ነን ማለት ነው። አብን፣ ኢዜማ፣ ብልጽግና ህገ መንግስት ላይ አይወስኑም። ህገ መንግስቱን የመቀየር መብት ያለው የኢትዮጵያ ህዝብ ነው። እኛም በዛ ውሳኔ እንገዛለን ሲሉ መልሰዋል።
ህገ መንግስት በሚመለከት አቶ ጸጋ እንዳነሳው ጥያቄዎች አሉ በየቦታው። ኢትዮጵያውያን መገንዘብ ያለብን ህገ መንግስት የሚያስፈልገን ስርዓት institution ገንብተን በጋራ ለመተዳደር የሚያስችል ማዕቀፍ ለመፍጠር ነው። ደመቀን የማይመቸው ነገር ካለ እኔ ተሸክሜው፣ እኔን የማይመቸኝ ካለ አደም ተሸክሞ ነው የምንኖረው። ለዚህ የህዝቦችን ፍላጎት መሻት ማድመጥ ያስፈልጋል፣ መመለስ ያስፈልጋል። አሁን ባለው ሁኔታ ሳይሆን በቅንነት በማሳመን። ይሄን ለማድረግ ደግሞ inclusive national dialogue ውይይት ውስጥ ፓርቲዎች እንደ አንድ አጀንዳ ህገ መንግስት እንደ ማዕቀፍ ወይም በተወሰነ ተወሰነ ክፍል ሊያመጡ ይችላሉ። ብልጽግናዎች ክፍት ነን። ጠቃሚ ሀሳብ ከመጣ ለመወያየት ችግር የለብንም። ነገር ግን አብን፣ ኢዜማ፣ ብልጽግና ምናምን ህገ መንግስት ላይ አይወስኑም። ህገ መንግስት ላይ የሚወስነው የኢትዮጵያ ህዝብ ነው። እኛ በዛ ውሳኔ እንገዛለን። ለምንድነው ህገ መንግስት ላይ የኢትዮጵያ ህዝብ እንዲወስን የምንፈልገው? የአማራ ህዝብ ከፍተኛው ጥያቄ ህገ መንግስቱ አይረባም ብቻ ሳይሆን አልተሳተፍኩም የሚል ነው። መድገም የለብንም። ይሄን አሳትፈን አወያይተን evilish thought የለንም፣ ጠቃሚ ሀሳብ አሳምነን ህዝቡ እንዲወስን እናደርግና በዛ ሁላችንም ልጆቻችንም ይገዛሉ። እና እዚህ ጋር የተቀመጠው ከ political ሀሳብ አንጻር ነው። ህዝብ እናሳትፋለን፣ ህግ ተከትለን እናሻሽላለን ነው። አይሻሻልም የሚል ሀሳብ የለበትም። Political ብቻ ቢታይ አንቀጹን በሚመለከት ያው ጉዳዩ ሲገባ ሙያተኞች እያዩ ቢያዩት ጥሩ ነው። እኛ መንግስትም ስለሆን ከዚህ አልፈን ህገ መንግስቱን እንደፈለግ እንደምናደርግን ካሰብን ሌላ ወያኔ ማለት ትክክል አይደለም። እኛ ዴሞክራቲክ ሆነን አሳትፈን ሌሎችም የሚሉትን አድምጠን ለማሻሻል ካሊ ካስቀመጥን በቂ ይመስለኛል። ለዛ ነው እዚህ ጋር የተቀመጠው በዛ መንፈስ እንጂ ዘጌ ሀሳብ የለበትም።
መስቀል አደባባይም በዚሁ ማብራሪያ ወቅት የተነሳ ሲሆን መስቀልን በተመለከተም ዶክተር አብይ አንስተው ቱሪዝም መሳብ የሚያስችል ነው፣ እኛ ከእምነት ተቋም እንውጣ ስንል ተቃዋሚዎች ከገቡ ዋጋ የለውም ሲሉም ተናግረዋል። በዚህ ጉባኤ ላይ ከተሳታፊዎች የማዕከላዊ ኮሚቴና የስራ አስፈጻሚ እጩዎች የቀረቡ ሲሆን ከቀረቡት እጩዎች መካከል የወቅቱ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ተቃውሞ አስተናግደዋል። አቶ አገኘሁን በመቃወም እጃቸውን ያወጡት የብልጽግና አባል አቶ አገኘሁን በሁለት ምክንያት ብልጽግና የመሆን ውስንነት ገጥሞታል ብለዋቸዋል። እነዚህም በስሜታዊነትና አልፎ አልፎ ከስነ ምግባር ጋር የተያዙ ነጥቦች ናቸው ቢሉም በእጅ የሚደግፉ በተባለ ጊዜ ባገኙት ድምጽ ብዛት አቶ አገኘሁ አልፈዋል። በሌላ መረጃ አዲስ አበባ ከተማ ፖሊሶችን ቁጥር 50 ሺህ ለማድረስ እቅድ መያዙ ተሰምቷል። የአዲስ አበባ ፖሊስ ኮሚሽን በከተማ ውስጥ ያለውን የነዋሪ ቁጥርና የፖሊስ ኃይል ምጥጥን ለማስተካከል የከተማዋን ፖሊስ ቁጥር ወደ 50 ሺህ ለማሳደግ መታቀዱን አስታውቋል። ኮሚሽኑ የፖሊስ ኃይሉን ቁጥር ለማሳደግ ተከታታይ ምልመላ እንደሚያደርግ አስታውቆ በዚህ ዓመትም ከትግራይ ክልል ውጪ በሁሉም ክልሎችና ከተማ አስተዳደሮች መልማዮችን መላኩን ገልጿል። የአዲስ አበባ ከተማ አስተዳደር ከጊዜ ወደ ጊዜ የነዋሪዎቿ ቁጥር በከፍተኛ መጠን እየጨመረና አሁን ላይ 6.8 ሚሊዮን ነዋሪዎች እንደሚገኙባትም አስታውቋል። ይሁንና በከተማ ውስጥ ያለው የፖሊስ ኃይል ይህን የህዝብ ቁጥር የማይመጥንና የብዙዎቹን የከተማዋን አካባቢዎች የማይሸፍን መሆኑን የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፋንታው እንደነገሩት ሪፖርተር ዘግበዋል። የከተማ አስተዳደሩ ያደረገው ጥናት እንደሚያመለክተው ያለው የፖሊስ ቁጥር በዓለም አቀፍ ደረጃ ካለው ምጣኔ በሁለት እጥፍ ያነሰ ነው። በዚህም የተነሳ አንድ የፖሊስ አባል እየሸፈነ ያለው ቢያንስ የአራት ፖሊሶችን ተግባርና ኃላፊነት ነው። እንደ ኮማንደር ፋሲካ ገለጻ የፖሊስ ቁጥሩ ከነዋሪው ብዛት ጋር ካለመመጣጠኑን ባሻገር በከተማው 11 ክፍለ ከተሞች ከሚገኙ 121 ወረዳዎች ውስጥ የፖሊስ ጣቢያዎች ያሉት በ72 ያህሉ ብቻ ነው። ይህን ችግር ለመቅረፍ በቀሪዎቹ ወረዳዎች ለአዳዲስ የፖሊስ ጣቢያዎችን ለመክፈት እየተሰራ መሆኑን ተናግረው ጣቢያዎቹን ለመክፈት የሰው ኃይል፣ የቢሮና ቁሳቁስ ዝግጅት እንደሚያስፈልግም ገልጸዋል። ኮማንደር ፋሲካ የከተማዋ ስፋትና የነዋሪው ብዛት በፍጥነት እየጨመረ መሆኑና ችግሩን ለመቅረፍ አንድ ፖሊስ ስንት ሰዎችን መጠበቅ አለበት የሚለው ሳይንሳዊና ዓለም አቀፋዊ ደረጃዎችን መሰረት በማድረግ እየተሰራበት እንደሆነም ተናግረዋል። በዚሁ መሰረት ኮሚሽኑ ቢያንስ በ5 ዓመት ውስጥ የአዲስ አበባ ፖሊስን ቁጥር 50 ሺህ ለማድረስ ማቀዱን አስታውቋል። በ2013 የ3000 ፖሊሶችን ቅጥር የፈጸመው የፖሊስ ኮሚሽኑ በአሁኑ ጊዜ ምልምል ፖሊሶችን በኮልፌ ፖሊስ አካዳሚ እያሰለጠነ መሆኑንም ዳይሬክተሩ ገልጸዋል። ከ1997 ምርጫ ማግስት የተለያዩ መንግስታዊ ተቋማቶቿ ተጠሪነት ወደ ፌዴራል መንግስት የተዘዋወረባት አዲስ አበባ ፖሊስ ኮሚሽኗም ተጠሪነቱ ለፌዴራል ፖሊስ ኮሚሽን ነው። በመጨረሻም በአዲስ አበባ ዩኒቨርሲቲ የጸጥታ ችግር ለመፍጠር የሞከሩ ተማሪዎች በቁጥጥር ስር መዋላቸው ተነግሯል። በአንጋፋው አዲስ አበባ ዩኒቨርሲቲ የጸጥታ ችግር ለመፍጠር ሞክረዋል የተባሉ ተማሪዎችና በግቢው ግጭት ለመፍጠር የሞከሩ አካላት ከጸጥታ ኃይሎች ጋር በቅንጅት በቁጥጥር ስር መዋላቸውን ዩኒቨርሲቲው አስታውቋል ሲል የዘገበው ፋና ነው። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና የጸጥታ ሁኔታውን ለማረጋገጥ ከከተማው የጸጥታ አካላት ጋር በመሆን አስፈላጊው ጥበቃ እየተደረገ መሆኑን ተናግረዋል የተባለው በዩኒቨርሲቲ የጸጥታ ችግር ለመፍጠር የሞከሩ ተማሪዎችና በግቢው ግጭት ለመፍጠር የሞከሩ አካላት ከጸጥታ ኃይሎች ጋር በቅንጅት በቁጥጥር ስር መዋላቸውንም ጠቁመዋል። አሁን ላይም ዩኒቨርሲቲው መደበኛ የመማር ማስተማር ተግባሩ እንደቀጠለ መግለጻቸውም ነው የተመላከተው። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እስክናገኛችሁ ድረስ በሰላም ቆዩ።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት
እንደ አባል